ችግር የለውም አንተ ቤት ገብተህ ትተኛለህ።
እና በቃ
መላጣ አድርጌ ነው ማሳደረ። ጠብቅ።
ኧረ ቤተሰብ ስንት ሰዓት ላይ መጣሽ?
ጠብቅ፣ ይሄንን ቆራርጬ መላጣ ነው ይበላሽ እንኳን አይቻልም፣ አይቻልም፣ አይቻልም።
አታበላሽብኝ። ስነ ስርዓት ዛሬ ቪዲዮ ልሰራ የምትሰጠኝ አይደለም። እሺ በቃ ሩታዬ ተረጋጊሽ። ለማንኛውም እሺ፣ ለማንኛውም ተረጋጊሽ።
አይቻልም።
እሺ ቁጭ እዚህ ጋር።
Wow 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 wow! እስከ ዛሬ ድረስ እከታተልሃለሁ ማለት ነው። ፀጉርህ በጣም ያምራል። በስ ግን ዛሬ ደግሞ ይበልጥ ደግሞ ውበቱን የሰጠህ ይሄ ብቻ ነው። መቀባትህ በጣም ነው የሚያምረው። ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ? የዋሂቱ ቻናል ተመልካቾች፣ እኔ ሰላም ነኝ አልሐምዱሊላህ። ለዚህ ቤት አዲስ ለሆናችሁ like፣ comment፣ share፣ ሀሳብ አስተያየት አስቀምጡልኝ። እንዲሁም ነባሮች share፣ comment፣ ሀሳብ አስተያየት ለምሰጡኝ ከልብ አመሰግናለሁ። እውነት ለመናገር እኔ እስካሁን ድረስ ፀጉርህ ከሌላ አካልህ ምናምን ፀጉርህ በጣም wow ነው። ለሴት ልጅ ቢሆን ደግሞ ይበልጥ ደግሞ ፀጉር እንደሚያምር የሰው ልጅ ውበቱ በነገራችን ላይ ሰውን ሰው የሚያስመስለው ፀጉር ነው። በምንም ታምር ወንድ ልጅ ደግሞ ራሱ ከበድ ሲል ራስ ቀላሉ በጣም ነው የሚያስጠላውና ዛሬ እውነት ለመናገር ማለት ነው እውነት እኔ አደንቃለሁ። የወንድ አድናቂ ነኝ በነገራችን ላይ እና ምን ልልህ ፈልጌ ነው እውነት ነው የምልህ ገና የእሷን ፍላጎት አሟላለሁ። እሷ አልተመቸኝም ስላለች ውበት ግን ታጠፋዋለህ። ስለዚህ ይሄ በጣም የመጨረሻ ነው አጎልቶ ያወጣህና ወጣትነት ግን ያስመሰለ አሁን ከእንትና ላይ ተቀብቶት ነበረ ቶፊቅ ማለት ነው። ቶፊቅ ራሱ ቀላል ስለሆነ በፍጹም አያምርበትም። ግን አብርሽ ሙሉ ለሙሉ ራሱ ትልቅዬ አላደል ወንድ ልጅ የሚያምረው ራሱ ከበድ ሲል ነውና በጣም ነው የሚያምርበት። አሁን እንደኔ አስተያየት እኔ በጣም ተመችቶኛል። እውነት ልንገራችሁ እኔ ከመናገር ወደኋላ አልልምና፣ ሌላው ማታ ሴት ማታ ስተኛ መጥቼ ቆርጠዋለሁ ያለችው አባባል አልገባኝም። ምን ነው አሁን ዛሬም dorm ተከራይተሽ ነው እንዴ የምታድሪው? እኔ እኮ ግርም ይለኛል። በዚህ ሲሏችሁ በዚህ፣ በዚህ ሲሏችሁ በዚህ አብራችሁ መስሎኝ እንዴ። ሩታዬ በጣም ጣፋጭ ናት እያለ እንዴት ነው አንቺ ደግሞ መቼ መጠሽ ነው ደግሞ የምትቆርጩ? ቤታችሁ የተለያየ ሆነ። ኧረ እንደው ጉድ እኮ እናንተ የማታወሩት ነገር የለም። ሌላው እንደዚህ ገፍትረሽ ምናምን አልወደድኩትም ቀይረው ምናምን የምትይው እንዲሁም ሲጀምር የሚያምርበትን በፍጹም አታቂም። አይደለም እሱ አንቺ የሚያምርብሽ ራሱ አታቂም። ስለዚህ ይህ ልጅ በጣም ነው ያማረበት ነው። ሲቀሙኛል ብለሽ ፈርተሽ ነው ውበቱን ስለደፋበት። አሁን ነው የገባን። አብርሽ እንዳትበላ እውነት ሴቶች እኮ ወንድ ልጅ ሲያምርበት አይወዱም አንዳንድ ሴቶች እና የሚያምርብህን በ comment ገብተህ ማየት ትችላለህ። ግዴታ የእሷን እንትን ፍላጎት ማሟላት የለብህም። አንተ ካማረብህ አማረብህ። Commentator ኦችን እያቸው ሀሳብ የሰጡ ሰጡ ነው። ስለዚህ ሌላው ደግሞ በክርስትና እምነት እንትን መቀባት አይቻልም ተብሏል። እንግዲህ የተቀባኸው ንስሐ ትገባለህ አሉ። ንስሐ መግባት አለብህ። እንግዲህ ከሩታዬ ሌላ እንደዛው ሆኖ ንስሐ ግባ። ፀጉርህን ተቀብተሃል አንድ ጊዜ። እንግዲህ በእናንተ ሃይማኖት እንደዛ ነው የሚለው። በእኛ ሃይማኖት ከጥቁር ቀለም በስተቀር ስበትን ላጥፋ በስተቀር ወላ ሂና ሁሉንም ነገሮች መቀባት ይቻላል። ግን ጥቁር ተቀብቶ ግን ሽበትን ማጥፋት አይቻልም፣ ሀራምም ነውና እንደኔ እንደኔ በጣም ነው የተመቸኝ፣ በጣም ነው ያማረብህ። ውበቱ ከዩቲዩብ ጋራ ደግሞ አብሮ ከወጣትነት ደግሞ አብሮ ነው ሄደ። ሌላው ደግሞ ሁሌ ሽማግሌ ሽማግሌ የምትሆነው ብላ ላለችህ አሪፍ መልስ ነው የሰጣት። ወጣት ወጣት ምሰል ምንድነው ሁሌ አሮጊት አሮጊት የምትመስል ብልሃለች፣ መልሰላታል። አዎ የወጣት ወጣት ምሰልላት። ያሁኑ ግን እሷ ያልተመቻት ምክንያቱ የራሷ ሊኖረው ይችላል። ለምንድን ነው ያልተመቻትኝ? አሁን ቆንጆ ስለሆንክባት ሴቶች እንዳይቀሟት ነው። አዎ እንዳይቀሟት ነው። እኔ የዋህ እኮ ከተናገርኩ ተናገርኩ ነው። ሴቶች እኮ ቅናታም ናቸው፣ በጣም ቅናተኛም ናቸው። እና በጣም ነው እንደዚህ ገፍትረሽ ምናምን የምትገፊው ምናምን አሁን ከልብሽ ነው ወይስ ተመካክራችሁ ነው? እንዴት እንዴት እንደዚህ ውበቱን ደፍቶበት ደረቱ ሁሉ ወጣ ወጣ ብሏል። ይህ ምንድን ነው የሚባል? አዎ ቤተሰቧን ደግሞ ስፖርት አሁን እንትን ቀለበት ምንድን ነው የሚባል ሽምግልና ከተላከ ቀን ጀምሮ አብርሽ ወደ ቦታው እየተመለሰ ነው። ከዚህ በፊት ከፍቅርዬ ጋር በነበረበት ሰዓት የነበረው ውበቱ አሁን እየመጣ ነው በደንብ። ውበቱ ስላችሁ የደረቱ ወጣ ወጣ፣ chest ኦቹ ምናምን፣ ስፖርት ምናምን፣ ፈገግታው ምናምን በቃ ነቃ ነቃ እያለ ነው የመጣ። አሁን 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 ገና አሁን ቀለበቱ ምናምን ከተፈቀደላቸው በኋላ ሽምግልናው ማለት ነው። ያው ሽምግልና እንበለውና አሁን በጣም አለባበስ ራሱ እየቻለ ነው ምናምን እንደዚህ ባላገር ምናምን አይሆንም። አስባችሁታል? በቃ ነቃ ነቃ በዩቲዩብ ምናምን የሚያስፈልገው comment እያነበበ እኮ ነው በነገራችን ላይ እና በጣም ነው ወድድ ነው። እኔ ወድጄዋለሁ። እናንተ commentator ኦችስ አልወደዳችሁትም?
እውነት አምሮበታል። እስከ ዛሬ ካያችሁት ዛሬ ላይ ሆኖ ከመጣ እንጃ ስለተቀየረባችሁ ከሆነ መልኩ በጣም ነው እኔ የወደድኩት። ማለት ከጥቁሩ ከፊቱ ጋራ አይሄድም። አሁን እሱ ጠይም ስለሆነ ከጠይምነቱ ጋራ ፀጉሩ አሳመረው። ቶፊቅን እንደነገርኳችሁ ቶፊቅ ነጭ ቀይም ስለሆነ ከፀጉሩ ጋራና እራሱ ቀላል ስለሆነ በፍጹም አያምርበትም። ገባችሁ? ስለዚህ እንደገና ይበልጥ ትንሽዬ ልጅ ነው ያስመሰለው። ይሄ ግን ፊቱ ከፊቱ ስፋት ላይ ጠይምነቱ እንደገና ደግሞ ፀጉሩ ደግሞ አስባችሁታል። ሲቀይረው ከረኑን ይበልጥ ውበቱን የደፋበት እና በጣም ነው እኔ የወደድኩት። እኔ ሌሎቻችሁን አላውቅም፣ በስ ግን እኔ እንዳየሁት እስከ ዛሬ እከታተላለሁ። ፈገግታው ከፈገግታው ጋራ ከፀጉሩ ጋራ በቃ ውበቱን ነው የደፋበት። እኔ ምንም ሀሳብ እኔ ሰው ሲደሰት እደሰታለሁ፣ ሰው ሲያዝን አዝናለሁ፣ መጥፎ ሲሰሩ ይሰራሉ። ስለዚህ ሀሳብ ደግሞ መናገር ደግሞ ንገሩን ስላለ ደግሞ ሀሳብ ንገረው፣ እኛ ወደነዋል። አዎ ለዩቲዩብም አምሮብሃል። አንተ ጋር የሚሄድም ይሄ ነው በቃ ሂዶብሃል። ውበትክን አምጥቶታል፣ ውበትክን ደፍቶታል። ይመችህ። ግን ሩታዬ ለምን እንደሆነ እንዳልወደደችው ያው ነግሬሃለሁ። አትኮማጨሬ። ምናልባት ደግሞ አንተን አይታ ደግሞ እሷ እንዳትቀይረው። በነገራችን ላይ እንደማያምር አያምርብሽም፣ ብትቀይረው አያምርብሽም። በቃ ብዙ እንዴት ነው የሚያምርብሽ። ስለዚህ እሱ ግን በጣም ለየት ነው ያለው፣ ለዩቲዩብ ራሱ ድምቀት ነው የሆነው። እና ይመቻችሁ፣ አይጎርብጣችሁ፣ እንዳትቀይር፣ እንደኔ እንደኔ እንዳትቀይር። ብትቀይር ይበልጥ ታስጠላለህ። አሁን ደግሞ መልሰ ደግሞ ወደ ሌላ ከረን ከሄድክ እንዲሁ እኔ እንጃ እኔ አንተን አያድርገኝ። ስለዚህ እሷ ፍላጎቱ አልተሟላም እና የኔ ፍላጎት አልመረጠችልኝም ብለህ ወደ የእሷን ፍላጎት ማሟላት አለብኝ ብለህ የምትል ከሆነ no፣ ግን ይመስለኛል አንተ ሲጀመር አንተ በእሷ ፍላጎት እንደምትሄድ እንደማትሄድ እናውቃለን። Prank ስትደረግ እኮ ምን ያህል እንደሚያቆማጭረህ ማለት ነው። እና ምን ልልህ ነው፣ ሌላው ደግሞ ያው አበረታታት የሆነ አለ ሴት ልጅ በሆነ ነገር እንትን ሲሏ ሲሸወዱ አላስ ይሄ ያምራል ምናምን ቀስ እያለች ዛሬን አይታ ደግሞ ነገ ስታይ ከነገ ወዲያ ስታይህ አስበኋል። አሁን ዛሬ ያየችህ ዱርዬ ነው የሚያስመስልህ። ልክ እንደ ዱርዬ አስበኋል። ዱርዬ ሳይሆን ይህ ግን የመጨረሻ ነው ውበት ነው። ዱርዬም ይቀባዋል በስ ግን እንደ ዱርዬነት ሳይሆን የአንተ ውበቱን ቦታውን አግኝቷል። በቃ ቦታውን በደንብ ነው ያገኘ በደንብ ገባ። ስለዚህ በጣም ነው ያማረብህ። በጣም ተውበሃል። በጣም ከመጠን ከምልህ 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 በላይ። ስለዚህ በዚሁ ቀጥል፣ እንዳትቀይረው። ከቀየርከው ይበልጥ ውበት ነው የሚጠፋው፣ ይበልጥ ውበት ነው የሚጠፋው። እኛ ተናግረናል። እኔ አንድ ከተናገርኩ ተናገርኩ ነው። ሲነግሯችሁ የምትሰሙ ከሆነ ስሙ። ሩታዬ አልተመቻትም፣ አይ እኔ በሩታዬ ጭንቅላት ነው የምራመደው ካልክ ተራመድ። It's okay፣ እኔ ምን ይመለከተናል? ተመረ እዛ በኋላ የነበረህን ቪዲዮ እና አሁን ያለውን ቪዲዮ ስታሳየው አንተ ለራስ ራሱ ግራ ነው የሚገባህና እስቲ comment ሀሳብ አስቀምጡበት። እንዴት ነው የዛሬው ቪዲዮ አልተመቻችሁም? ለእኔ ተመችቶኛል። ታች comment ስር አስቀምጡ። የመጨረሻ እንዲሁም ሰው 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 ያስመሰለበት ቪዲዮ ቢኖር ይሄ ብቻ ነው።
ጽናት ሸልሞኝ እስክቆም ካምባው ከጽልመት ጉራ ብወት ከጉድባ።